አንደኛው ስህተታችን AdSense form ስንሞላ እኛ የምንኖረው ሌላ ሀገር፣ AdSense form ደግሞ የምንሞላው በሌላ ሀገር። አንደኛው ማወቅ ያለባችሁ ነገር ኢትዮጵያ ውስጥ ባለው ሰው የተሞላ የ AdSense account PIN ኑ ብዙ ጊዜ አይመጣም። የ AdSense form ስንሞላ በጣም በርካታ ስህተቶችን እንሰራለን። እነዚህ ስህተቶች ደግሞ ከ YouTube ገንዘብ የምናገኝበትን ጊዜ ያራዝሙብናል። ከማራዘሙም አልፎ በፍጹም ከ YouTube ገንዘብ እንዳናገኝ ያደርጉናል። ለመሆኑ እነዚህ ስህተቶች ምን ምንድን ናቸው? አንዳንድ ሰዎች ወይም YouTuber ኦች በ YouTube ልክ 4000 ሰዓት እንደሞላን የ AdSense form ሞልተን ገንዘብ ወዲያው የምናገኝ ይመስላችኋል። ነገሩ ግን እንደዚህ አይደለም። ከ AdSense ገንዘብ ለማግኘት በመጀመሪያ የ AdSense form ስንሞላ የሞላንበት አገር ውስጥ እኛ መገኘት አለብን። እዛ ሀገር ውስጥ መገኘታችንን AdSense ራሱ በሚያረጋግጠው መንገድ ማለትም በፖስታ ቤት በምልከው PIN ያረጋግጣል። እዚህ ጋ ነው የእኛ ትልቁ ስህተት። ከምንሰራቸው ስህተቶች ውስጥ ዛሬ ወሳኝ ወሳኙንና መስተካከል ያለባቸውን አሳያችኋለሁ። አንደኛው ስህተታችን AdSense form ስንሞላ እኛ የምንኖረው ሌላ ሀገር፣ AdSense form ደግሞ የምንሞላው በሌላ ሀገር። በ YouTube ገንዘብ የምናገኝበትን መንገድ ከሚያራዝሙብን ነገሮች አንዱ ችግር ይህ ነው። Maybe ሌሎች ውጭ ሀገራት በተለይ ወደ አረብ ሀገር የምትኖሩ እንደፈለጋችሁ ወጥታችሁ ፖስታ ቁጥር ለማውጣት፣ ባንክ account ለማውጣት እንደፈለጋችሁ ለመንቀሳቀስ ላይመቻችሁ ይችላል። ስለዚህም ኢትዮጵያ ባለ ሰው ስምና ፖስታ AdSense ላይ ሞልታችሁ ለመጠቀም ከፈለጋችሁ መጀመሪያ ማወቅ ያለባችሁን ወሳኝ ወሳኝ ነገሮች ልንገራችሁ ከመሙላታችሁ በፊት ማለት ነው። አንደኛው ማወቅ ያለባችሁ ነገር ኢትዮጵያ ውስጥ ባለው ሰው የተሞላ የ AdSense account PIN ኑ ብዙ ጊዜ አይመጣም። ቢያንስ 100 ሰው የ AdSense ፖስታን በኢትዮጵያ ሞልቶ ቢያንስ ከ100 የ10ሩ ቢመጣ ነው፣ ሌላው አይመጣም። ምክንያቱም ኢትዮጵያ ውስጥ ከትላልቅ ከተሞች ውጪ ሌሎች ትናንሽ ከተሞች ትክክለኛ postal code እና ትክክለኛ ፖስታ ቁጥር ማግኘት ራሱ በጣም ይከብዳል። በእርግጥ ኢትዮጵያ ውስጥም ሆነው በ AdSense PIN የመጣላቸው በርካቶች ቢኖሩም ማለት ነው። የአብዛኛው ሰው ግን አይመጣም ማለት ነው። ሌላኛው ስህተታችን የ AdSense form ከሞላን በኋላ የ AdSense PIN መቼ እንደሚመጣ ባለማወቅ ከ YouTube ገንዘብ የምናገኝበትን ጊዜ እናራዝማለን። ማወቅ ያለባችሁ ነገር AdSense PIN ሶስት ጊዜ ነው የምልከው። ልክ የ AdSense form ሞልተን ገንዘብ መቁጠር ከጀመረ በኋላ የመጀመሪያው PIN ይላክልናል። PIN ኑ የሚደርሰው ከ2 እስከ 4 ሳምንት ባለ ጊዜ ውስጥ ነው። በዚህን ጊዜ እኛ ስህተቶችን እንሰራለን። የምንሰራቸው ስህተቶች ልክ PIN ተልኳል ሲባል ፖስታ ቤት ሄደን PIN ካጣን በኋላ የሞላሁት አድራሻ ትክክል አይደለም ብለን በማሰብ address እና ፖስታ መቀየር ትልቅ ስህተት ነው። ይህ አንድ ወር ራሳችንን ወደ ኋላ ያስመልሰናል ማለት ነው። AdSense አንድ ወር ወደ ኋላ ይመልሰናል። በድጋሚ PIN ኑን edit አድርገን አድራሻችንን edit ካደረግን ማለት ነው። ሌላኛው ስህተታችን AdSense PIN ካልደረሰን የ AdSense ሀገር እንቀይራለን። ይህ ሌላኛው ትልቁ ችግር ነው። AdSense ላይ ሀገር ከቀየርን AdSense ላይ ያለን ገንዘብ በሙሉ ዜሮ ነው የሚሆነው። ስለዚህ አገር መቀየር የለብንም ቸኩለን ማለት ነው። ምክንያቱም AdSense ላይ ያለን ገንዘብ ከአንዳንድ ዜሮ ይሆናል። ከዛ በኋላ AdSense PIN ኑን ደግሞ ለሶስት ዙር ነው ምልክልን ብያችኋለሁ። ስለዚህ አንዴ አገር ስንቀይር እንደገና ወደ ኋላ እንመለሳለን። ከአንድ ብሎ ነው የሚጀምረው። እንደገና 3 እና 4 ወር በድጋሚ መጠበቅ ይኖርብናል ማለት ነው። እነዚህ እስካሁን የነገርኳችሁ ስህተቶች AdSense PIN verify ከማድረጋችን በፊት የምንሳሳታቸው ስህተቶች ናቸው። AdSense PIN verify ከማድረጋችን በፊት የምንሳሳታቸው ስህተቶች ናቸው። ስለዚህ ምንድን ነው ማድረግ ያለብን? ሁሉንም ነገር ላቅልላችሁ፣ ተከታተሉኝ እስከ መጨረሻው። ስለ AdSense PIN፣ address እንዲሁም የክፍያ option ቀለል ያለ ባለ መንገድ ሁሉንም አንድ ባንድ አብራራላችኋለሁ በሚገባችሁ መንገድ ማለት ነው። የ AdSense PIN አሞላል፣ የ AdSense ክፍያ option አጠቃቀም፣ payment option ማለት ነው። ሁሉንም አሳያችኋለሁ። በመጀመሪያ ግን ውጪ ሀገር ያላችሁት AdSense ስትሞሉ በራሳችሁ ስም ብትሞሉ የተሻለ ነው። ባላችሁበት ሀገር ከቤት የመውጣት፣ የባንክ account የመክፈት አጋጣሚ ካላችሁ በራሳችሁ ስም ብትሞሉ በጣም አሪፍ ነው። ከቤት የመውጣት አጋጣሚ ከሌላችሁ ደግሞ AdSense ስትሞሉ ሀገር ኢትዮጵያ አድርጋችሁ በራሳችሁ ስም ብትሞሉ ለፖስታ መጨናነቅ የለባችሁም። በራሳችሁ ስምና ኢትዮጵያ ውስጥ ባለ አድራሻ ብትሞሉ አሪፍ ነው የሚሆነው። ምክንያቱም ለፖስታ መጨናነቅ የለባችሁም። ለፖስታ እና ለፖስታ address የኢትዮጵያ bank book ብቻ ነው የሚያስፈልጋችሁ። ምክንያቱም AdSense PIN verify ለማድረግ አትጨናነቁ። 3 ወር ጠብቃችሁ በመታወቂያ፣ በፓስፖርት፣ በመንጃ ፍቃድ፣ በተለያዩ በደረሰኝ እንኳን ይቻላል። በደረሰኝ የሆነ እቃ በገዛችሁ በደረሰኝ ካለ በነዛ ነገሮች AdSense PIN verify ማድረግ ስለሚቻል ማለት ነው። ለእነዚህ ነገሮች መጨነቅ የለባችሁም። በ PIN ራሱ በ PIN verify ማድረግ ፈልጋችሁ ከሞላችሁ PIN ፍለጋ 3 ወርና ከዛ በላይ መንከራተታችሁ አይቀርም። ያው በእርግጥ ሁሉንም ማለት አይደለም። PIN ም መጥቶላቸው በ PIN verify የሚያደርጉ አሉ። ፖስታ ፍለጋ በጣም በርካታ ሰው ሲንከራተት አያለው። የተለያዩ ጥያቄዎችን ይጠይቁኛል። እንዲሁም እስካሁን AdSense ራሱ ሞልቶ ለ6 እና ለ7 ወር ፖስታ የሚጠብቁም እንዳሉ አውቃለሁኝ። Verify ያላደረጉ ማለት ነው። ስለዚህ መጨናነቅ የለባችሁም። ለፖስታ number 3 ወር ብቻ ጠብቃችሁ ያለ ፖስታ ማለፍ ትችላላችሁ። ሌላው ትልቁ ችግር AdSense form አንዴ ከሞላችሁ በቃ አትነካኩት። Address አትቀያይሩ። ዝም ብላችሁ አትነካኩት። እየጠበቃችሁ ብቻ፣ ወሯን እየጠበቃችሁ ብቻ resend የምትሏን ድጋሚ ሌላ ሌላ PIN እንድላክላችሁ click ማድረግ ብቻ ነው። አንዴ እየጠበቃችሁ ማለት ነው። አንዴ ከሞላችሁ በኋላ ወር ጠብቃችሁ resend የምትል ራሷ ሰማያዊ ትሆናለች። ከዛ ሶስት ዙር እሷን click click በማድረግ ከሶስት ዙር በኋላ በአራተኛ ዙር ላይ ያለ PIN verify ማድረግ ትችላላችሁ። ያለ PIN verify ማድረግ ትችላላችሁ ማለት ነው። ያ ቀላል መንገድ ነው ይመስለኛል። ከፖስታ ቤት ፍለጋ ከመንከራተት ይልቅ ይህ ቀላሉ መንገድ ይመስለኛል። 3 ወር ብቻ ታግሳችሁ 7 ዩሮ ወይም 10 ዶላር ከሰራችሁ በኋላ ያለ PIN ማለፍ ትችላላችሁ። ስለዚህ አሁን እናንተ 3 ወር ጠብቃችኋል። አራተኛ ወር ላይ "Your payment is currently on hold because you have not verified" የሚል ነበረ። ያንን ያ ጽሁፍ ሲመጣላችሁ፣ ያ ጽሁፍ ማለት አሁን ያሳየኋችሁ ጽሁፍ 3 ወር መጠበቃችሁ ሳይሆን ገና መጀመሪያ ወር ላይ ነው የሚመጣላችሁ። የመጀመሪያ ወር ላይ resend ትሉታላችሁ ሌላ PIN ለመጠየቅ ማለት ነው። በቀላሉ አሁንም አንድ ወር ጠብቃችሁ ካልመጣላችሁ አድራሻ መቀየር የለባችሁም። እዛ ላይ አንድ ወር ጠብቃችሁ፣ አንድ ወር ጠብቃችሁ ድጋሚ አሁንም resend ትሉታላችሁ። ብዙዎቻችሁ ትወዛገባላችሁ። በጣም ቀላል ነገር ነው ይሄ። አሁንም resend ትሉታላችሁ ሁለተኛ ወር ላይ ማለት ነው። አሁንም አልመጣላችሁም። ሁለቱም ጊዜ አልመጣላችሁም በሞላችሁት አድራሻ። አሁንም አንድ ወር ጠብቁና እንደገና resend ትሉታላችሁ PIN ኑን እንዲመጣላችሁ ማለት ነው። ስለዚህ አሁን 3 ወር ጠብቃችኋል። አሁን አራተኛ ወር ላይ ሌላ ይቀየራል፣ ጽሁፉ ይቀየራል። ይህ ከላይ ያለው ጽሁፍ ይቀየራል። መጀመሪያ on hold የሚለው አንድ ወር ቀርቷችኋል የሚል ጽሁፍ ይመጣላችኋል ማለት ነው። ስለዚህ ራሱ ይመራችኋል። ምንም መጨናነቅ አያስፈልግም። ራሱ ይመራችኋል። ይሄ ከላይ ያለው "Your payment are currently on hold" የሚለው ይቀየርና ምን ይሆናል? "You have less than one month" የሚል ይመጣላችኋል። "You have less than one month" የሚል ይመጣላችኋል። ከ3 ወር ከግማሽ ካለፈ በኋላ ማለት ነው። በዚህን ጊዜ AdSense ስላለው ገንዘብ እየተጠራቀመ ነው የሚሄደው፣ የትም አይሄድም። መነካካት የለባችሁም። ገንዘቡ እየተጠራቀመ ነው የሚሄደው። ምንም ችግር የለውም። እስከ 4 ወርም እየተጠራቀመ ስለሚሄድ ማለት ነው። መጨረሻ ላይ ግን "You have less than one month" የሚል ይመጣላችኋል። ይህ ጽሁፍ ይታያችኋል። ቀዩ ጽሁፍ "You have less than one month to verify PIN" የሚል ይመጣላችኋል። አንድ ወር ቀርታችኋል። ከአንድ ወር ያነሰ ጊዜ ነው የቀራችሁ AdSense PIN verify ለማድረግ ማለት ነው ባጭሩ። አሁን እዚህ ጋር ያለ ፖስታ በደረሰኝ ማለፍ ትችላላችሁ። Even በደረሰኝ የሆነ ከእቃ ከሱቅ የገዛችሁበት ደረሰኝ አላ፣ የእናንተ ስም ብቻ ላዩ ላይ ይኑር፣ በኮምፒውተር የተጻፈ ስም እና AdSense ላይ የተሞላው ስም ይኑር። በሌላ ሰው ስም ደግሞ የሞላችሁ ካላችሁ ያ ሰው የዛ ሰው መታወቂያ ፎቶ አንስታችሁ፣ ለምሳሌ ውጭ ሀገር ኖራችሁ ወደ ኢትዮጵያ ባለ ሰው ስም ሞልታችሁ ከሆነ በቀላሉ የዛ ሰው ስም ወይም የዛ ሰው መታወቂያ በመውሰድ፣ የዛ ሰው መታወቂያ ፎቶ በማንሳት፣ የዛን ሰው ደረሰኝ በመቀበል ፎቶ በማንሳት ለ AdSense በመላክ ባጭሩ verify ማድረግ ትችላላችሁ። ብዙም መጨናነቅ አያስፈልግም። ያን ደግሞ ለማድረግ ቀዩ ጽሁፍ ከመጣላችሁ በኋላ verify ከሚለው ጎን ከላይ your billing address የምትለው ጎን ላይ help የምትል ትመጣላችኋለች። እዚህ ጋር በቀስቷ የምታያችሁ ስትነኳት በቀላሉ ማንም ማለፍ ይችላል። በቃ ብዙም አትጨናነቁ። ብዙዎቻችሁ ስትጨናነቁ ያለውኝ ስትጨናነቁ ደግሞ ይባስ ይከብዳችኋል። ስለዚህ በቀላሉ help የምትሏን እዚህ ጋር እነካታለን። መጀመሪያ የምናዘጋጃቸው document ኦች አሉ። መታወቂያ ወይም ፓስፖርት ወይም መንጃ ፍቃድ ወይም የባንክ book ላይ ገንዘብ ያስገባንበት ራሱ ይሆናል። Help የምትሏን ስነካ ወደዚህ ነው የሚያስገባን። እዚህ ጋር PIN troubleshooter የምትል ከስር አለች። እሷ ጋር ቀጥታ እንሄዳለን። PIN troubleshoot የምትላለች ከስር፣ እሷ ጋር እንሄዳለን። እሷን click እናደርጋታለን ማለት ነው። ያለ PIN AdSense account ኣችንን verify ለማድረግ ማለት ነው። የፖስታ ፍለጋ ከማንከራተት ብዬ ነው። ከዛ ወደዚህ ያስገባናል። ወደዚህ ሶስት ጥያቄዎችን ነው የሚጠይቀን። መጀመሪያ ላይ የሚጠይቀን የመጀመሪያው ጥያቄ የሚሆነው 7 ዩሮ or 10 ዶላር ሰርተሃል በ account የሚል ነው። እሱን yes ብለን እናልፈዋለን። 10 ወይም 7 ዩሮ እና 10 ዶላር በነገራችን ላይ እኩል ነው። ሁለተኛ ላይ to receive payment account publisher have verify address by receiving entering personal identity። በቃ የሚከብድ ነገር አይደለም። Yes እና no እያልን እዚህ ጋር እናልፋለን። ከዛ ከሶስተኛው step በኋላ contact us የምትል ጽሁፍ ትመጣላችኋለች። Contact us የምትለዋ ጽሁፍ የምትመጣልን እኛ በትክክል መሙላታችንን ካረጋገጠ በኋላ ከ2 እስከ 3 ቀን ሊቆይ ይችላል። Contact us የምትለዋ ልክ ይሄን form እንደሞላ ላትመጣ ትችላለች። እዚህ ጋር መወዛገብ የለባችሁም። ከተወሰኑ ቀናት በኋላ ተመልሳችሁ እዚህ page ላይ ስትገቡ contact us የምትለዋ ጽሁፍ ትመጣላችኋለች። ግን 3 ወር ካልሞላችሁ ወይም PIN ኑን ሶስት ጊዜ resend ካላላችሁ contact us የምትለዋ ጽሁፍ አትመጣም። PIN ኑን ሶስቴ ካልሞላችሁ contact us የምትለዋ ጽሁፍ አትመጣም ማለት ነው። ስለዚህ አሁን contact us የምትለዋ መጥታለች። ከ3 ቀን በኋላ እዚህ ጋር name ይጠይቀኛል። መጀመሪያ ላይ email address ይጠይቀኛል። እንዲሁም AdSense publisher ID ይጠይቀኛል። AdSense publisher ID ደግሞ AdSense account ኤ ID number ነው። እሱ አለ እዛ ከኋላ ስትመለሱ account ኤ ላይ አለ ማለት ነው። በቀላሉ እነዚህን ሶስቱ ነገሮች እዚህ ጋር እናስገባለን። መጨረሻ ላይ መታወቂያ ወይ ፓስፖርት ወይ መንጃ ፍቃድ ወይ የባንክ statement ወይ ደረሰኝ፣ ትክክለኛ ደረሰኝ በጣም ሁሉንም ነገር ይቀበላል። ግን የእናንተ ስም ብቻ በኮምፒውተር የተጻፈ AdSense ጋር አንድ አይነት የሆነ ስም ብቻ የተጻፈበት ደረሰኝ ይኑር እጃችሁ ላይ። በነዛ በቀላሉ ማለፍ ትችላላችሁ። ስለዚህ የግድ መታወቂያ ወይም ፓስፖርት ወይም መንጃ ፍቃድም አያስፈልጋችሁም ማለት ነው። እኔ እንደውም ያለፍኩት በደረሰኝ ነው። የሆነ እቃ የገዛሁበት ደረሰኝ ላይ የተጻፈ ስም የነበረ በዛ ነው ፎቶ አንስቼ በትክክለኛ በጥራት ያለው ካሜራ ባለው ስልካችሁ ፎቶ አንስታችሁ ያን ፎቶ በ scanner application scan አድርጋችሁ በትክክል እንዲታይ አድርጋችሁ እዚህ ላይ submit ታደርጉታላችሁ። መጨረሻ choose file ብላችሁ ካስገባችሁ በኋላ submit ታደርጉታላችሁ። ወዲያው አንዳንዴ በአንድ ሰዓትም ምላሽ ታገኛላችሁ። በ30 ደቂቃም ታገኙ ትችላላችሁ። 24 ሰዓትም ሊቆይ ይችላል። Proof identification ኑ ስለላካችሁ እናመሰግናለን የሚል form ይመጣላችኋል። Thanks to submitted AdSense support ምናምን የሚል የተለያዩ ኢሜይሎችን ይልክላችኋል ማለት ነው AdSense። ስለዚህ የ AdSense account ኣችሁን verify አድርጋችኋል። አሁን ደግሞ የ payment option ማስገባት ነው የሚጠበቅብን። የ payment option ደግሞ ለማስገባት በመጀመሪያ የባንክ account book ሊኖረን ይገባል። የባንክ book ውጭ ሀገር ካለን ደግሞ የባንክ book እዚህ እንዲያወጡልን ማድረግ ትችላላችሁ ኢትዮጵያ ውስጥ። እዛው ደግሞ የባንክ book ካላችሁ እዛ ማስገባት ትችላላችሁ። ግን እዚህ ጋር add payment method የምትለዋ account ኣችሁን verify ካደረጋችሁ በኋላ ነው እዚህ ጋር ሰማያዊ የምትሆነው። Verify ካላደረጋችሁ እቺ ቁጥር click አትደረግም ማለት ነው። PIN ኑን verify ካደረጋችሁ በኋላ ሰማያዊ ትሆናለች። ያኔ እሷን click አድርጋችሁ እዚህ ጋር wire transfer method አለ። Wire transfer አዲሱ የ YouTube የ AdSense ገንዘብ መቀበያ መንገድ ነው። ምክንያቱም ድሮ Western Union ነበረ። አሁን Western Union አገልግሎት ስለማይሰጥ wire transfer ነው የምንጠቀመው ማለት ነው። Wire transfer ደግሞ ስንጠቀም እዚህ ጋር wire transfer ስንነካ እኛ ያለንበትን አገር እዚህ ጋር ይጽፍልናል። ለምሳሌ to receive payout by wire transfer, contact bank, exchange rate and fee, bank account must be located in Ethiopia ይላል። በኢትዮጵያ ውስጥ የሚገኝ ባንክ መሆን አለበት። ምክንያቱም AdSense ላይ የሞላሁት አድራሻ ኢትዮጵያ ብዬ ስለሞላው እዚህ ጋም ኢትዮጵያ ነው ያመጣልኝ። ግን እኛ እዛ AdSense ላይ የሞላነው አድራሻ ለምሳሌ ሌላ ሀገር ሊባኖን ብለን ከሆነ እዚህ ጋር ሌላ እንትን ነው የሚያመጣልን። የኢትዮጵያን book እና የኢትዮጵያ ባንክ ማስገባት አንችልም። ስለዚህ እዛው ባለንበት ሀገር book ነው መጠቀም ያለብን ማለት ነው። ስለዚህ እኔ ኢትዮጵያ ብዬ ስለሞላው በዚህ መልኩ አመጣልኝ። አሁን እናንተ እዚህ ጋር የምታስገቡት ውጭ ሀገር ሆናችሁ በኢትዮጵያ ከሞላችሁ የሞላችሁበት ሰው ስም፣ ወንድማችሁ ከሆነ በወንድማችሁ book እና ስም ነው እዚህ ጋር የምትሞሉ ማለት ነው። እኔ በራሴ ስለሞላው የራሴን ስም ነው ማስገባው። መጀመሪያ ላይ ስማችሁን ታስገባላችሁ። የባንክ ስም፣ SWIFT code፣ በቀላሉ የምትፈልጉትን ባንክ SWIFT code ከ Google ላይ ባጭሩ ማግኘት ትችላላችሁ። SWIFT code ብላችሁ search ስታደርጉ በቀላሉ ባንኩን ስም ጽፋችሁ search ስታደርጉ ታገኛላችሁ። ካልፈለጋችሁ ነው ባንክ ቤት በመሄድ ማግኘት ትችላላችሁ። ያ ምንም ችግር ሊሆንባችሁ አይችልም። ስለዚህ bank name የሚለውን የባንኩን ስም ጽፋላችሁ። SWIFT code የሚለውን SWIFT code ኡን 8 digit ቁጥር ነው። እሱን እዚህ ጋር እናስገባለን። 8 digit ቁጥር ነው የሚሆነው SWIFT code ኡ።
Account number አለ። የባንክ account ኡን book ላይ ያለውን account number ታስገባላችሁ። በቃ ይሄ ብቻ ነው የሚያስፈልገው። ከዚህ በታች ያሉ ነገሮች አንዴ ብቻ account number ና retype account number፣ account number ኣችን ሁለት ጊዜ እናስገባለን። ከዚህ ውስጥ በታች ያሉትን ነገሮች ኢትዮጵያ ውስጥ አይጠይቅም። ሌላ ሀገር ላይ ይጠይቅ አይጠይቅ እርግጠኛ አይደለሁም። ኢትዮጵያ ውስጥ ግን እነዚህ ነገሮች ሞልተን apply ካደረግን በቀጥታ ገንዘብ መቀበል እንችላለን ማለት ነው። Intermediary bank፣ FC ምናምን FBO የሚሉ ነገሮች አያስፈልጉም። መተው ትችላላችሁ። እነዚህ ነገሮች ብቻ ነው መሙላት የሚጠበቅባችሁ ማለት ነው። በውጭ ሀገር ካላችሁም እዛው መጀመሪያ AdSense ስትሞሉ በዛ በውጭ ሞልታችሁ ከሆነ በዛው አሁንም ባንክ account ኣችሁን እዛው አድርጋችሁ መሙላት ትችላላችሁ። ኢትዮጵያ ባለ ሰው ስም ሞልታችሁ ከሆነ ደግሞ እዚህ ባለው ሰው ስም የበዛን ሰው book account form እዚህ ጋር መሙላት ትችላላችሁ። ከዛ submit ትሉታላችሁ። ለመጀመሪያ ጊዜ ከሆነ set as primary ማለት ትችላላችሁ። ያው already AdSense ላይ ያለው አሁን ለጊዜው ያለው payment option wire transfer ስለሆነ ያው primary ማድረግ ትችላላችሁ። Save ታደርጉታላችሁ። Save ስታደርጉት በዚህ መልኩ ይመጣል። እኔ መጀመሪያ Western Union ስጠቀም ስለነበር አሁን ከ Western Union ወደ wire transfer ስለቀየርኩት መጀመሪያ ላይ ያለው Western Union ነው። እሱን አጠፋዋለሁ ማለት ነው። በዚህ መልኩ ከ AdSense ገንዘብ መቀበል እንችላለን። ውድና የተከበራችሁ ቻናል ቤተሰቦች አትወዛገቡ። AdSense ላይ ገንዘብ መቀበል ቀላል ነው። ዋናው እኛ ስናካብደው ነው እንጂ ከባድ የሚሆነው ቀላል ነው። ብዙ መወዛገብ አያስፈልግም። ጥያቄ ካላችሁ በቴሌግራም ላይ ቴሌግራም address account ኤ about ስር አለላችሁ። ከዛ በመውሰድ ልትጽፉልኝ ትችላላችሁ። አስተያየትና comment ካላችሁ ጻፉልኝ። በ comment ላይ share ማድረግ እንዳይረሱ። እስካሁን አብራችሁን ስለቆያችሁን ከልብ አመሰግናለሁ።